ሰላም ሰላም ጓደኞች፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe፣ like፣ share፣ comment በማድረግ አበረታቱኝ። የነበራችሁም እንዲሁ አጋርነታችሁ አይለየኝ። በተረፈ ዛሬ በጣም ለጸጉራችን ተስማሚና የሚያለሰልስ ቅባት ነው ይዤላችሁ የመጣሁት። እንደምታዩት ገና እየተቀባሁት ጸጉሬ እንዴት አባቱ እንደሚያምር እያያችሁት ነው እናንተ ራሳችሁ። እና አመጣላችኋለሁ ደረቀብን የምትሉ ልጆች እና አመጣላችኋለሁ ባልኩት መሰረት ይኸው ዛሬ መጥቻለሁ ውዶችዬ። እንግዲህ እዚህ ጋር ካሮቴን አዘጋጅቻለሁ። እዚህ ጋር fresh coconut አለኝ። Fresh coconut ኡን አለመጨመር ትችላላችሁ እናንተ ካሮቱን ብቻ መጠቀም ከፈለጋችሁ ካሮቱ ብቻ መጠቀም ትችላላችሁ ማለት ነው። እኔ ግን ስለነበረኝ ደግሞ በጣም ነው የሚመቸኝ fresh coconut፣ ሁሌም አይለየኝም ከታጠብኩ በኋላ የማዘጋጀው ቅባት ላይ እና ለዛ ስለሆነ ተጠቅሜ ያለው። ከዛ ውጭ ለልጆች ምናምን የምትጠቀሙ ልጆች ካሮትን ተጠቀሙ። ይሄም fresh coconut ስለሆነ ይሄን ያክል ችግር አያመጣም። እዚህ ጋር አጥቤ ልጬ አስተካክያለሁ እና እዚህ ጋር ጊዜ ለመቆጠብ ያክል አጥቤ ልጬ አስተካክያለሁ ማለት ነው። በመሀል አቁሜ ነበር፣ ይቅርታ። እንደዚህ በዚህ መልኩ እንከትፈዋለን ስንፈጭ እንዲመቸን ማለት ነው። ይላችሁ ስንፍና እንግዲህ ሁለቱም በአንድ ነው ስከትፍ የነበረው። እዚህ ጋር ካሮቱ ትንሽ ወፍራም እና ትንሽ እንትን ስለነበረ እንደዚህ ያደረኩት ማለት ነው። ቶሎ እንዲፈጭልኝ ስለፈለኩኝ ማለት ነው። ለመፍጫው እንዲመቸው እንደዚህ አድርገዋል ማለት ነው። እናንተም በሚመቻችሁ ማድረግ ትችላላችሁ። ግዴታ እንትን ማለት አይደለም፣ ግን እንደዚህ ብታስተካክሉት ለፍጥነትም ለሁሉም ነገር በጣም አሪፍ ነው። ያፈጥናችኋልም ማለት ነው። ቶሎ ድቅቅም ያደርግላችኋል መፍጫው ማለት ነው ስትፈጩት። እና በዚህ መልኩ ከከተፍን በኋላ ከዛ ወደ ቀጣዩ ዙር ምንድን ነው የሚወስደን? መፍጫ ላይ ነው የምንሄደው ማለት ነው። እና ይህን ቅባት ሁሌም ከታጠባችሁ በኋላ መቀባት ትችላላችሁ። በእርግጥ ከመታጠባችሁ በፊትም መቀባት የምትችሉት ቅባት ነው፣ ግን ሽታ ስለሌለው ብዙ ጊዜ ጸጉርም ልስልስ ስለሚያደርግ ከታጠባችሁ በኋላ ብትቀቡት እመክራለሁ። እኔ ሁሌም ከታጠብኩ በኋላ ነው የምቀባው ይሄንና የሬት ቅባት ማለት ነው። እዚህ ጋር ወደ መፍጬ እየወሰድኩት ነው። ኮኮናቴንም ጨምሬያለሁ ማለት ነው። እዚህ ጋር ቅባቱን የጸጉር ቅባቱን የተጠቀምኩት፣ እነዚህን ቅባቶች ማየት የምትፈልጉ comment የመጀመሪያው comment ላይ የባለፈው ቪዲዮ ላይ አስቀምጫለሁ። እዛ በቪዲዮ ስለገለጽኳቸው ቅባቶችን ስላየዋቸው ማየት ትችላላችሁ ማለት ነው። እዚህ ጋር ቅባቴን ጨምሬ ፈጨው። መጀመሪያ ላይ ጨምሬ ነበረ፣ ግን ካሮቱ በዛ ስላለ ድጋሚ ጨመርኩኝ ማለት ነው። እዚህ ጋር ወደ ድስቴ ገለበጥኩ። እንደዚህ ፈጭቸዋለሁ። በጣም እንዳታደቁ ስትፈጩ፣ በቻላችሁት መጠን የሆነ ሸከር እስከሚል ድረስ ብትፈጩት አሪፍ ነው። ምክንያቱም ጥሩ ነው ቅባቱና እንትኑ ይለይላችኋል። እዚህ ጋር ጋዛችሁን ክፍት ታደርጉና የፈለጋችሁትን ቅባት መጠቀም ትችላላችሁ። እናንተ የሚመቻችሁን ዘይት ዘይቱን ከሆነ የሚመቻችሁ ዘይት ዘይቱን፣ የጸጉራችሁን ቅባት coconut oil የሚመቻችሁ ጸጉራችሁ የሚመቻችሁ ብቻ ይሁን መጠቀም ትችላላችሁ ማለት ነው። እኔ የጸጉር ቅባት ስለምጠቀም ብዙ ጊዜ የጸጉር ቅባት ነው ማለት ነው የተጠቀምኩት። እዚህ ጋር እንደዚህ በዚህ መልኩ እየተንተከተከልን ነው። እሳቱን በደንብ መቀነስ አለብን። እሳቱን በደንብ ቀንሱት። ከዛ check አርጉት፣ እንደዚህ አማስሉት፣ እንዳትተውት ያራል ማለት ነው። ቶሎ ርር ነው የሚለው ቅባቱ ትንሽ እንትን ስለሚለው አያችሁት እንዴት እንደሚያምር። ወደ መጨረሻው ደረጃ እየደረሰ ነው። በዚህ መልኩ መጨረሻ አካባቢ ላይ ትክትክ ይላል። ይኸው ቅባቱ ምናምን መለየት ጀመረ ማለት ነው። ከለሩን ራሱ ይዩት እንዴት አባቱ እንደሚያምር። በዛ ላይ ስትቀቡት እንዴት ጸጉር ልስልስ እንደሚያደርግ አትጠይቁኝ። ስማ እና በጣም አሪፍ ነው። ለልጆችም ለአዋቂም ይሆናል ማለት ነው። እዚህ ጋር እናደረግኩኝ ማስቀመጥ ፈለግኩ። ቅባቱን ይዩት እንዴት እንደጠለለ። በእንደዚህ አይነት እቃ አድርጌ ማስቀመጥ ፈለግኩኝ ማለት ነው። በሰዓቱ በእርግጥ ስራ ላይም ነበርኩኝ፣ ማጥለል አልተመቸኝም። ግን በዚህ ገለበጥኩትና እንዲቀመጥም ፈለግኩኝ ማለት ነው። ገልብጬ አስቀመጥኩት። በማግስቱ ነው እኔ ያጠለልኩት ማለት ነው። እንደዚህ ባስቀመጥኩኝ በማግስቱ ነው ያጠለልኩት።
ስታጠሉ በማጥለያ እና እዚህ ጋር እያጠለልኩ ነው ማለት ነው። ለማጥለል ዝግጅት ላይ ነኝ። ይሄ ጨርቅ በጣም ነው የተመቸኝ። በጣም ጥቅጥቅ ያለ ነው እና ለቅባት በጣም ነው የሚመቸው። እንደዚህ ማስክ ስሰራ ምናምን እንኳን ትንሽ ያስቸግረኛል፣ በደንብ አላወጣ እያለ ማለት ነው። እዛ ውጭ ለቅባት ግን በጣም ነው የሚመቸው፣ በጣም ከምላችሁ በላይ። እና እዚህ ጋር የማጠልበት እቃ ትንሽ ጠበብ ብሎ ነበረ፣ ሁሉንም አልችልም ብሎ ነበር፣ ግን እንደምንም ጨመርኩት። ሁለተኛ መጭመቅ ስላልፈለኩኝ እንደምንም ጨመርኩት እና እዚህ ጋር እንደምታዩት አብሬን የጨመርኩት ማለት ነው። እቃው ትንሽ ጠቦ ነበርና አብቃቃሁት። የስንፍና ነገር አትሉ እና አድሮ ነው እና እንደዚህ እንትን እያልኩት ያለሁት፣ እየጨመኩት ያለሁት ካደረ በኋላ ነው። ደግሞ ስትጨምቁት ምንም አያስቸግርም። ጥቅጥቅ ባለ ማጥለያ ማጥላል ትችላላችሁ። ግን more በእንደዚህ አይነት ጥቅጥቅ ባለ ጨርቅ ብታጠሉት አሪፍ ነው። ምንም ነገር አይወጣባችሁም። ንጹህ ቅባት ብቻ ነው የምታገኙት ማለት ነው። እዩት እዚህ ጋር already በደንብ እየወጣ ነው ቅባቱ ራሱ ማለት ነው። ገና ሳልጨምቀው እዚህ ጋር ስላደረ መሰለኝ በደንብ color ኡን በደንብ አድርጎ ወስዶታል። የካሮቱን color በደንብ አድርጎ ነው የወሰደው። በጣም ነበር ደስ ያለኝ በቃ ገና ሳየው ምናምን። እዚህ ስትጨምቁ ትንሽዬ ውሃ ይኖራል ማለት ነው። ውሃ ይኖረዋል እና ውሃውን ስላችሁ ከቅባቱ ጋር እንደዚህ ስትጨምቁት የካሮቱ የራሱ የራሱ ውሃ ይኖረዋል። ከስር ነው የሚቀረው ቅባቱ ከላይ ቅባታችሁን ወደ እቃችሁ ከገለበጣችሁ በኋላ ከስር የሚቀረውን መቀባት ትችላላችሁ። ምክንያቱም ጥቅጥቅ ባለ ጨርቅ እንትን ከሆነ already ችግር የለውም። ወይም ፍሪጅ ውስጥ አድርጉትና እንዳይበላሽ ማስክ ስትሰሩ ወይም እንደዚህ ልትታጠቡ ስትሉ መቀባት ትችላላችሁ። እና እዚህ ጋር እየጨረስኩ ነው ጨምቄ ማለት ነው። እዩት እዚህ ጋር እንዴት አባቱ እንደሚያምር። ቅባታችን ማጥለል ጀመርኩ፣ ወደ ቀይ መገልበጥ ጀመርኩ። Already አጥልዬ ጨርሼ ማለት ነው። ወደ ቀይ መገልበጥ ጀምሬያለሁ። እያጠለልኩ ነው። እዚህ ጋር አይታያችሁም፣ ግን እያጠለልኩ ነው። ካሜራ መቅረጽ አልቻልኩም፣ አልተስተካከለልኝም። ግን እንትኑ ቅባቱም ቀይ ማጥለያውም ቀይ ይሆንና ስገለብጥ አልታያችሁም። እና እዩት እንዴት እንደሚያምር፣ እንዴት እንደሚያምር እዩት፣ ብቻ እዩት። Wow! እና ስትቀቡት ራሱ ገና ታውቁታላችሁ፣ በቃ ጸጉራችሁ ላይ ማለት ነው። እና ጓደኞቼ እዚህ ጋር በቅባት ጀምሬያለሁ ማለት ነው። አዩት ጸጉሬ ጥቁረቱን አትጠይቁኝ። እንደዚህ ስቀባው ገና ስጀምር ምናምን ልስላሴው ምናምን እና ታጥቤ ጨርሼ ነበር። እንደ አጋጣሚ ስላችሁ እርጥቡን አልነበረም። Already በታጠብኩ በማግስቱ ነው ይህን ቅባት የሰራሁት ማለት ነው። ስለዚህ ቆዳዬ መቀባት ነበረበት። እኔ ሁሌም እንደምነግራችሁ ታጥቤ እንደጨረስኩ ወዲያውኑ ጸጉሬን ቅባት ቀብቼ ነው ማስይዘው። ቆዳዬ ግን እርጥቡን አልቀባውም ማለት ነው። ስለዚህ እዚህ ጋር በማግስቱ ነበር፣ በታጠብኩ በማግስቱ ነበረ ቆዳዬ ደርቋል ማለት ነው። ስለዚህ ቅባት በደንብ ይፈልግ ነበር። እዚህ ጋር መቀባት ጀመርኩ ማለት ነው። ቅባት ስትቀቡ ሁሌም የምነግራችሁ ነገር ማሳጅ አድርጉ፣ ማሳጅ አድርጉ። እኔ እዚህ ጋር የማሳያቸው አብዛኛውን ጊዜ የጸጉሩ ልስላሴ ምናምን ነው። ቅባቱ ተስማምቶኛል አልተስማማኝም የሚለውን ነው ማሳያችሁ። ማሳጅ ሳረግ ብዙም እንትን አትሉትም፣ ወይም አፈጥነዋለሁ ወይም አቆመዋለሁ ካሜራውን እና ግን በደንብ በደንብ ቅባት ስትቀቡ ማሳጅ አድርጉ ከምነግራችሁ በላይ፣ ምክንያቱም በጣም ጠቃሚ ነው ለጸጉራችን ማሳጅ ማድረግ። የደም ዝውውራችን በደንብ ይፋጠናል፣ ጸጉራችን በዛው ልክ እድገቱ ይጨምራል። እና በተረፈ ሰላማችሁ።